ሙሴ እስራኤላውያንን ነፃ እንዲለቃቸው ፈርዖንን ጠይቆታል። በፈጣሪ የተመረጡት ሕዝቦች በግብፃውያን ጭቆና ስር በባርነት ተረግጠው 400 ዓመታትን አሳልፈዋል። ሆኖም የፈርዖኑ ልብ ደንድኖ ነበርና የሙሴን ጥያቄ አልተቀበለውም። የአብርሃም ዘር የሆኑት ሕዝቦች እምነታቸው ደካማ የነበረ ቢሆንም ፈጣሪ ከሙሴና ከወንድሙ ከአሮን ጎን ነበር። ለአብርሃምና ለዘሮቹ የገባውን ቃል ለመጠበቅ እነዚህ ሁለት እስራኤላውያን ቁልፍ ሰዎች ነበሩ። በተዋበ ጀልባው የናይልን ወንዝ በመቅዘፍ በመዝናናት ላይ የነበረውን ፈርዖን ለመጨረሻ ጊዜ ዳግም ዕብራውያንን ነፃ እንዲለቅ እንዲጠይቀው ፈጣሪ ሙሴን አዘዘው። ከሌላ የፈርዖኑ እምቢታ በኋላ ሙሴ በትሩን አባይ ወንዝ ላይ አሳረፈ። ወንዙም ወደ ደምነት ተለወጠ። በወንዙ ላይ የነበሩ ዓሣዎችም ሞቱ፣ በውሃውም ላይ ተንሳፈፉ። የተበከለው የውሃ ሽታም አካባቢውን አወደው፣ የማይጠጣም ሆነ። የፈርዖኑ የእምነት መሪዎችም ሙሴ የፈጸመውን ድርጊት ደግሞ ስላሳዩት ፈርዖኑ